አርእስተ ዜና። ብሔራዊ ባንክ በግልም ይሁን በቡድን ሆነው ለተሻሻለው ፖሊሲ እንቅፋት በሚሆኑብኝ ላይ የአስተዳደራዊ እርምጃ እወስዳለሁ ሲል አስጠነቀቀ። በመሬት መንሸራተት አደጋ የቤተሰቦቻቸውን አባላት አጥተው ለከፋ ችግር የተጋለጡ ወገኖች የስነ ልቦና ድጋፍ ሊደረግላቸው እንደሚገባ ተጠቆመ። ከውጭ በዩናይትድ ኪንግደም በሳምንቱ መጨረሻ የተነሳው ጸረ ስደተኛ ተቃውሞ ሊረግብ ባለመቻሉ ካቢኔው በአስቸኳይ ተጠራ። ጤና ይስጥልን ተመልካቾቻችን፣ ከኤችቢኤስ ተዘጋጅቶ ወደ እናንተ የሚደርሰውን የሰዓቱን ዜና ይዤላችሁ ቀርቤያለሁ። ከዜናው ጋር ኢዮብ ደመቀ ነኝ። ሰሞነኛ የሆነው የገንዘብ ምንዛሬ መጠን መናርና ኢትዮጵያ ያሻሻለችውን ፖሊሲ ተከትሎ ብዙዎች ሲነጋገሩበት ሰንብተዋል። መንግስት አዋጭ የሆነ መንገድ ይዣለሁ፣ ዓለም አቀፍ አበዳሪ ሀገራትም ገንዘብ የማበደር ፍላጎታቸውን የሚጨምር መሆኑን ሲገልጽ የማሻሻያ ውሳኔውን ተከትሎ የፋይናንስ ባለሙያዎችና በዘርፉ አንቱታን ያተረፉት አቶ ክቡር ገናና አቶ ሞሼ ሰሙ አስተያየት ሰጥተውበታል። ባለሙያዎቹ በአስተያየታቸው ከማሻሻያው ጋር ተከትሎ የሚመጣ ስጋት ስለመኖሩ አልሸሸጉም። የኢትዮጵያ መንግስት ውሳኔን ተከትሎ ግን አሜሪካና እንግሊዝ ደስታቸውን አስቀድመው ድጋፋቸውንና ደስታቸውን ለመግለጽ የቀደማቸው አልነበረም። የብሔራዊ ባንክ ገዢ ማሞ ምህረቱ ይህ እንደሚሆን ቀድሞ ፍንጭ የሰጡ ሲሆን ይህን ማሻሻያ ተከትሎ ተግባራዊ እንዳይሆን በግል በቡድን እንቅፋት በሚፈጥሩ ወገኖች ላይ እርምጃ የሚወሰድ ስለመሆኑ ፍንጭ ሰጥተዋል። ከጠቅላይ ሚኒስትር ጽሕፈት ቤት የወጣው 13 ነጥቦች የተዘረዘሩበት የማክሮ ፖሊሲ ይፋ የሆነበት የመጀመሪያው ቀን መግለጫን አንስቶ ይህ ዘገባ እስከተጠናቀረበት ጊዜ ድረስ ማን ምን አለ፣ ምንስ ተባለ የሚለውን መረጃ ሊያካፍለን ፍትሃለው ብርሃን ያዘጋጀው ዝርዝር አለ። ተከታትለን እንመለስ።
ይህ የፋይናንስ ፖሊሲ ማሻሻያ መንግስት የነዳጅ ድጎማ ማድረጉን ጨምሮ የኑሮ ውድነትን ለመቀነስ የሚደረጉ እርምጃዎች ስለመኖራቸው ፍንጭ የሰጠ ነው ሲል አካሄዱን የሚተቹ ወገኖች ግሽበቱ ይባባሳል ሲሉ ይተቻሉ። የዘርፉ ባለሙያ ደግሞ እንዲህ ይላሉ። የፋይናንስ ባለሙያ የሆኑት አቶ ሙሼ ሰሙ በበኩላቸው የብሔራዊ ባንክ ዝርዝር መመሪያን ተመልክተው የመካከለኛና የረዥም ጊዜ የመፍትሄ አቅጣጫ ዝርዝራቸው ግልጽነት የጎደለው በርካታ አማላይ ምኞት ከመሆናቸው በላይ ዝርዝር አፈጻጸም ትንታኔ የሚፈልጉ ናቸው። ይህ ውሳኔ ተከትሎ የሚሰጡ መጠነ ሰፊ ኢኮኖሚያዊ ተግዳሮቶች ለመከላከል የታቀዱ በአጭር፣ በመካከለኛ፣ በረዥም ጊዜ የሚወሰዱ እርምጃዎች ተዘርዝረዋል። የውጭ ምንዛሪ አቅርቦት፣ የዋጋ ንረት አንዱ ዋነኛ ተግዳሮት የአቅርቦትና የፍላጎት አለመመጣጠን ነው። ይህ ችግር ለመፍታት አቅርቦቱን ለማሳደግ የቀረቡት አማራጭ የብድርና የእርዳታ የድጋፍ አማራጮች ብቻ ናቸው። ምን ያህል ዘላቂ ናቸው? ከዚህ ይልቅ ተገቢውን ስራ ለተገቢው ክፍያ መክፈል ወይንም ደመወዝ ማሳደግ አማራጭ ሆኖ ለመቅረብ ውጤታማነትን ጥያቄ የሚያስጭር ነው። የማክሮ ኢኮኖሚ ማሻሻያ ፕሮግራም የፖሊሲ መግለጫ በአጭሩ ሲቃኝና ሲጨመቅ ይህንን ይመስላል። ይህ በጣም አጭር ጊዜ ግምገማ ነው። በቀጣይ ውሳኔ ሂደቱን ተከትሎ በስፋት እመለስበታለሁ ሲሉ ገልጸዋል። ከዘገባው ጋር ፍታለው ብርሃን ነኝ። ሰላም ጤና ይስጥልኝ።
ከዚሁ ርዕሰ ጉዳይ ሳንወጣ የማክሮ ኢኮኖሚው በቁንጽል ሳይሆን በምልኦነት መመልከት እንደሚገባ ማብራሪያ የሰጡት ጠቅላይ ሚኒስትር ዶክተር አብይ አህመድ ስግብግብ ነጋዴዎች ላይ እርምጃ እንደሚወሰድ ተናግረዋል። ጠቅላይ ሚኒስትሩ ይህን ያሉት የፋይናንስ ለውጡ በብዙዎች ዘንድ በተለይም ለሚመለከታቸው አካላት ማብራሪያ በተሰጠበት መድረክ ላይ ነው። የማክሮ ኢኮኖሚ ማሻሻያውን ተከትሎ በተያያዘው በጀት ዓመት ለመንግስት ብድር አይሰጥም ሲል ብሔራዊ ባንክ አስታወቀ።
ባንኩ መንግስት የበጀት ዓመቱን በጀት ለመሙላት ሌሎች አማራጮች ገንዘብ እንዲያገኝ መፍትሄ የተመቻቹለት መሆኑን ከብሔራዊ ባንክ ያገኘነው መረጃ ያመለክታል። በትሬዠሪ፣ በቢልና ከአበዳሪ ሀገራት በሚገኙ በጀቶች ይደገፋል እንጂ ቀጥታ ከብሔራዊ ባንክ ብድር አያገኝም ያሉት የብሔራዊ ባንክ ከፍተኛ የስራ ኃላፊ ከ2016 በጀት ዓመት ካለፈው ዝቅተኛ የተባለ ብድር ያገኘ ቢሆንም በ2017 በጀት ዓመት ግን ምንም አይነት ብድር አያገኝም። ስለሆነም ሌሎች የበጀት ማግኛ መንገዶችን እንዳማራጭ ይወስዳል ሲሉ መናገራቸውን የደረሰን መረጃ ያመለክታል። የውጭ ምንዛሪ አስተዳደር መመሪያን እንደ ምክንያት በመውሰድ ያልተገባ የዋጋ ጭማሪ ባደረጉና ምርትን ያለ አግባብ ባከማቹ ከ700 በላይ የንግድ ድርጅቶች መታሸጋቸውንና 33 ነጋዴዎች ለሕግ እንዲቀርቡ መደረጉን የንግድና ቀጣናዊ ትስስር ሚኒስቴር አስታወቀ። የንግድና ቀጣናዊ ትስስር ሚኒስትሩ ዶክተር ካሳሁን ጎፌ ምክንያታዊ ያልሆነ የዋጋ በመጨመር እና ምርትን ያለ አግባብ ባከማቹ 1257 ድርጅቶች የጽሑፍ ማስጠንቀቂያ እንዲሰጣቸው መደረጉን ገልጸዋል። የውጭ ምንዛሪ አስተዳደር መመሪያን ተከትሎ በህብረተሰቡ ላይ ያለ አግባብ የዋጋ ጭማሪ በሚያደርጉ ነጋዴዎች ላይ የሚወሰደው እርምጃም ተጠናክሮ ይቀጥላል ብለዋል ሚኒስትሩ። በተመሳሳይ መልኩ የአዲስ አበባ ከተማ አስተዳደር ንግድ ቢሮ መንግስት ተግባራዊ ያደረገውን የማክሮ ኢኮኖሚ ማሻሻያ ምክንያት በማድረግ በሸቀጦች ላይ አላግባብና ወቅቱን ያላገናዘበ የዋጋ ጭማሪ ባደረጉና አላግባብ ምርት ባከማቹ 71 የንግድ ድርጅቶች ላይ እርምጃ ወስጃለሁ አለም። የኢኮኖሚ ማሻሻያ በተደረገበት ማግስት ጀምሮ የዶላር ዋጋ እጅግ በፍጥነት እየጨመረ ይገኛል። ይህም የዋጋ ንረቱን በአጭር ጊዜ ውስጥ እንዲጨምር አድርጎታል። የኢኮኖሚ ማሻሻያውን የዶላር ዋጋ የዕለቱ ገበያ እንደሚወስነው መጠን መጨመር ብቻ ሳይሆን እንዲቀንስም ሊያደርግበት የሚችልበት መንገድ እንዳለ ቢጠቀስም አሁን ባለው ሁኔታ በፍጥነት እየጨመረ ይገኛል። በኢትዮጵያ ንግድ ባንክ ዛሬ ሐምሌ 29 ቀን 2016 ዓ ም ምንዛሪ በተጠናቀቀው ሳምንት በዕለተ ቅዳሜ ሲገዛና ሲሸጥበት ከነበረው ምንዛሪ ዋጋ ለውጥ አላሳየም። የአሜሪካ ዶላር መግዣውን 95.6931፣ መሸጫውን 101 43 44 7 ሳንቲም ሆኖ ዛሬም ቀጥሏል። የሌሎች ውጭ ምንዛሪዎች ላይም በቅዳሜው ዕለት ነው የቀጠለው። በግል ባንኮች ግን ፉክክር ያለ በሚመስል ሁኔታ መሸጫና መግዣው መበላለጡን ለመታዘብ ተችሏል። ወጋገን ባንክ አንዱን ዶላር 101 64 34 ሲገዛ መሸጫውን 113.8406 ሳንቲም አድርጓል። የፓውንድ መግዣ 130.1137፣ መሸጫውን 145.7273 ሳንቲም ሆኗል። የዩሮ መግዣ 110.931 ሳንቲም፣ መሸጫውን 124.2115 ሳንቲም ሆኗል። በዳሸን ባንክ ደግሞ 1 ዶላር መግዣውን በ100 ብር 9253 ሳንቲም፣ መሸጫውን ደግሞ በ112 ብር 0271 ሳንቲም አድርጓል። ፓውንድ መግዣውን 124 0748 ሳንቲም ሲገዛ መሸጫውን ደግሞ 137 72 30 ሳንቲም ሆኗል። ዩሮ መግዣውን 109 43 34 ሳንቲም ሲሆን መሸጫውን 121 47 11 ሳንቲም ሆኗል። የስዑድ ሪያል 24.3462 ብር ሲገዛ መሸጫውን ደግሞ 27.0243 ሳንቲም አድርጓል። የዩናይትድ አረብ ኤሚሬት ድርሃም መግዣው በ24 ብር 8666 ሳንቲም ሲሆን መሸጫው 27.6019 ሳንቲም ሆኗል። ንብ ባንክ ደግሞ ዶላርን በ101 0959 ይገዛለሁኝ ሲል በ111.2055 ደግሞ ሲሸጥ ውሏል። ፓውንድ መግዣውን 129.3521 ሳንቲም፣ መሸጫውን 142.2874 ሳንቲም፣ ዩሮ መግዣውን 110 30 56 ሳንቲም፣ መሸጫውን ደግሞ 121 33 62 ሳንቲም አድርጓል። የዩናይትድ አረብ ኤሚሬት በንብ ባንክ ማለት ነው። ዩናይትድ አረብ ኤሚሬት ድርሃም መግዣው 27.5263 ሳንቲም፣ መሸጫው ደግሞ 30.2789 ሳንቲም ሆኗል። የሳዑዲ ሪያል ደግሞ በ269446 ሲገዛ በ29.6390 ደግሞ መሸጫዊ ነበር ብሏል ንብ ባንክ። በኦሮሚያ ባንክ ደግሞ ዶላር 100.8445 ሳንቲም ሲገዛ መሸጫውን 113.9543 ሳንቲም አድርጓል። ፓውንድ 128.5263 ሲገዛ መሸጫውን ደግሞ 145.2347 ሳንቲም አድርጓል። ዩሮ መግዣውን 108.8012 ብር ሲሆን መሸጫውን 122 9453 ሳንቲም አድርጓል። የኩዌት ዲናር መግዣው 329.8724 ሲሆን መሸጫው ደግሞ 372 7558 ነበር። በጸደይ ባንክ ደግሞ ዶላር 101 034 8 ሳንቲም ሲገዛ መሸጫውን ደግሞ 111.1383 ሳንቲም አድርጎታል። ፓውንድ መግዣውን 123 17 ሳንቲም ሲሆን መሸጫው 135 52 19 ሳንቲም ነበር። ዩሮ መግዣውን 110 23 90 ሳንቲም ሲገዛ መሸጫውን ደግሞ 121 26 29 ሳንቲም አድርጎታል። በፋይናንስ ላይ ያተኮረው ዜናችን ይህንን ይመስል ነበር። አሁን ደግሞ ወደ ውጭ ያገኘነው መረጃ እናካፍላችኋለን። በዩናይትድ ኪንግደም በሳምንቱ መጨረሻ የተባባሰ ጸረ ስደተኛ ተቃውሞ ሊረግብ ባለመቻሉ ጠቅላይ ሚኒስትር ሰር ኪየር ስታርመር ካቢኔያቸውን በአስቸኳይ ስብሰባ ጠርተዋል። ጸረ ሙስሊምና ጸረ ስደተኛ መልክ እየያዘ የመጣው አመፅ ዜጎችና ንብረት ላይ ጉዳት አድርሷል። ፖሊስ 150 ቀኝ አክራሪ ነውጠኞችን በቁጥጥር ስር አውያለሁ ብሏል። ሮተራም በምትባል የዩኬ ከተማ ጸረ መጤ ነውጠኞች ስደተኞች አርፈውበታል በሚባል ሆቴል ላይ ጥቃት አድርሰዋል። ይህን ተከትሎ ሰር ኪየር ስታርመር ድርጊቱን ኮንነዋል። ከሮተራም ሌላ በታምወርዝ፣ ሚድልቦሮ እና ሮተርሃም ትናንት እሁድ ነውጡ አይሎ ነበር ተብሏል። ጠቅላይ ሚኒስትሩ ቦዘኔ ያሏቸውን ነውጠኞች ለሕግ እንደሚያቀርቡ ዝተዋል። ዛሬ ሰኞ ሰር ኪየር ስታርመር የጠሩት ድንገተኛ አስቸኳይ ስብሰባ ካቢኔያቸውን ጨምሮ ደህንነትና ፖሊስን የሚያካትት ነው። ጠቅላይ ሚኒስትር ሰር ስታርመር ትናንት እሁድ በቴሌቪዥን ቀርበው ባደረጉት ንግግር በጸረ ስደተኞች አመፅ ውስጥ የተሳተፉ ሁሉ ከመጸጸታቸው በፊት እጃቸውን እንዲሰበስቡ እመክራለሁ ብለዋል። በሀገራችን ዩኬ ሁሉም ሕዝብ ደህንነቱ ተጠብቆ ይኖራል። ይሁንና ሙስሊሞች የጥቃት ሰለባ ሆነዋል። መስጊዶች አደጋ እየደረሰባቸው ነው። ሌሎች አናሳ ማህበረሰቦችም ስጋት ላይ ናቸው። የናዚ ሰላምታ በየጎዳናው እየታየ ነው። ፖሊስ ተደብድቧል። ይህ የአደገኛ ቦዘኔነት ድርጊት ነው። ይህ ነውረኛ ድርጊት በስሙ ለመጥራት አላፍርም። ይህ አክራሪዎች የአደገኛ ቦዘኔነት ተግባር ነው ብለዋል። የአገር ውስጥ ሚኒስትር ለመስጊዶች ልዩ ጥበቃ እንዲያደርግም አዟል። ምዕመናን ወደ መስጊዶቻቸው በፍጥነት እንዲመለሱም እየተሰራ ነው ሲሉ ጠቅላይ ሚኒስትሩ ቃል ገብተዋል። የተወደዳችሁ ተመልካቾቻችን፣ የሰዓቱ ዜና የእስካሁኑ ነበር። ከዜናው ጋር ኢዮብ ደመቀ አብሬያችሁ ነበሩ። ከመላ የስቱዲዮ ባለሙያዎች ጋር እኔ በዚሁ ተሰናበትኩ። ጤና ይስጥልኝ።